በ43 ዓመታቸው አምስተኛውን የማስተርስ ዲግሪ የያዙ ኢትዮጵያዊው የሃይማኖት አባት። ከዘንድሮ የአዲስ አበባ ዩኒቨርሲቲ የማስተርስ ዲግሪ ምሩቃን ተማሪዎች መካከል አንዱ ናቸው። አባ ጌዲዮን ብርሃነ ይባላሉ። አምስተኛውን የማስተርስ ዲግሪ በ Educational Planning and Management አግኝተዋል። አባ ጌዲዮን ብርሃነ እንደሚሉት መማር ብዙውን ስራ ለማቅለል ይረዳል። ነገሮችን በጥንቃቄና በፍጥነት ለመከወን ያግዛል። ትምህርት ሚዛናዊ ያደርጋል። ለመግባባትም ቀላል የሆነ ግንኙነት ይፈጥራል። በምክንያታዊነት ላይ የተመሰረተ ክህሎትንም ይሰጣል። በ43 ዓመታቸው አምስት የማስተርስ ዲግሪን ያገኙት አባ ጌዲዮን በሚቀጥለው ዓመትም በስነ ጽሑፍ የዶክትሬት ዲግሪያቸውን ለመያዝ በዝግጅት ላይ እንዳሉ ተናግረዋል። ትምህርት የሚያልቅ ነገር ባለመሆኑ ገና ወደፊትም እማራለሁ። ምክንያቱም የዚህ ዓለም ምስጢር እያደር የሚደረስበት እንጂ አንድ ጊዜ የሚፈጸም አይደለም። በመማር ነው ምሁር መሆን የሚቻለው። እውነተኛ ምሁር ደግሞ ዕድሜ ልኩን የሚማር ተማሪ እንደሆነ ያስረዳሉ። መማር እንደሳቸው ላለ ሰው መብት ሳይሆን ግዴታ እንደሆነም ይገልጻሉ። የምማረው ብዙ ስራ ስለሚበዛብኝ ነው። በትምህርት ላይ ማሳለፋቸው ከፍላጎት የመነጨ እንደሆነም ይናገራሉ። በአሁኑ ወቅት በቅድስት ሥላሴ ዩኒቨርሲቲ በመምህርነት እያገለገሉ ሲሆን የዛሬው ምርቃት ለእርሳቸው ሰባተኛው ነው። ከዚህ በፊት በተለያዩ የከፍተኛ ትምህርት ተቋማት ትምህርታቸውን ተከታትለዋል። በ theology BA ዲግሪ፣ በ theology masters፣ በ systematic theology masters፣ በ philology masters፣ በ counseling psychology masters ተቀብለዋል። በሃይማኖት ትምህርቱ በተለይም በአብነት ትምህርት ቤት የድጓ፣ የቅኔና ሌሎች አገር በቀል ትምህርቶችንም ተምረዋል።